ግብጽ የራፋህን ድንበር መልሶ ለመክፈት ከእስራኤል ጋር አድርጋ የነበረውን ስምምነት ውድቅ ማድረጓን የግብጽ ባለስልጣናትን ጠቅሰው የካይሮ ሚዲያዎች ዘግበዋል። የግብጽ መንግስት አፈቀላጤ እንደሆነም የሚነገርለት አልቃሃሪ ቴሌቪዥን እንዳስታወቀው፣ ወደ ጋዛ የሚደረገውን ወሳኝ መስቀለኛ መንገድ መልሶ ለመክፈት ግብጽና እስራኤል ስምምነት ላይ ደርሷል የሚባለው ነገር ከእውነት የራቀ መሆኑን ነው። ግብጽ እስራኤል ከየትኛውም ማቋረጫ ድንበር ለቃ እንድትወጣ ትፈልጋለችም ተብሏል። በሁለቱ ሀገራት ተደርሷል የተባለው ስምምነትም መሰረት የሌለው ነው ስትል ግብጽ አስተባብላለች። የእስራኤል ወታደራዊ ኃይሎች ወደ ራፋ ድንበር ዘልቀው ከገቡ ወደ ራፋ ምንም አይነት እርዳታ እንዲገባ ፍቃድ እንደማትሰጥ ግብጽ ያስታወቀች ሲሆን፣ ነገር ግን እስራኤል ወታደሮቿን ከራፋህ የምታስወጣ ከሆነና ፍልስጤማውያን መልሰው ግዛታቸውን ከተቆጣጠሩ በኋላ እርዳታ ለማድረስ እንደምትፈልግ ካይሮ አስታውቃለች። ግብጽ ከእስራኤል ጋር የሰላም ስምምነት በፈረንጆቹ መጋቢት 26 1979 ያደረገች የመጀመሪያዋ አረባዊት ሀገር ነበረች። ግብጽ ከዚህ ስምምነት በኋላም ከአረብ ሊግ እንድትወጣ ተደርጋ እንደነበርም ታሪክ ይናገራል። ይህ የሰላም ስምምነት ቀዝቃዛ ሰላም ወይንም cold peace እንደሚባልም መረጃዎች ይጠቁማሉ። ግብጽ ይህንን ስምምነት በማድረጓ መላው አረብ ሀገራት እገዳ ከጣሉባት በኋላ የአረብ ሊግ መቀመጫን ከካይሮ ወደ ቱኒዚያ እንዲዛወርም አድርገውት ነበር። ከብዙ ድርድር በኋላ በፈረንጆቹ 1989 ግብጽ ተመልሳም አረብ ሊግን እንድትቀላቀልና ዋና መቀመጫውም በ1990 ወደ ካይሮ እንዲመለስ ተደርጓል። አሁን ላይ እስራኤልና ግብጽ ሆድና ጀርባ እንዲሆኑ ገፊ ምክንያቶች እየመጡ ነው የተባለ ሲሆን፣ ለዚህም እንደ መንስኤ የሚታየው እስራኤል በጋዛ እያደረገችው ያለው ጦርነትና ፍልስጤማውያንን በገፍ ወደ ግብጽ ሲናይ ባህረ ሰላጤ እንዲፈልሱ ማድረጓ በግብጽ ጸረ ሴማዊነት እንዲቀጣጠል በር ከፍቷል እየተባለ ነው። ይህ የጸረ እስራኤላዊነት የሁለቱን ሀገራት ወዳጅነት ጥያቄ ውስጥ እየከተተው መሆኑንም የፖለቲካ አዋቂዎች በመናገር ላይ ናቸው። የእስራኤል ጦር አሁንም ድረስ የማያባራም የቦምብ ድብደባ በምዕራባዊ ራፋህ እያደረገ መሆኑም ተሰምቷል። በጋዛና በግብጽ መካከል ያለውን የፊላደልፊያን መተላለፊያ ሙሉ ለሙሉ ተቆጣጥሯል። የፊላደልፊያ መተላለፊያ በተደጋጋሚ የጦር መሳሪያ ለማስገባት ለሚጠቀምበት ሐማስም ትልቅ ጉዳት እንደሆነ ተነግሯል። በተጨማሪም የእስራኤል ጦር በራፋህ ምስራቃዊ ክፍል የሚገኙትን የአሰላምና አልጀኒና ሰፈሮችን እንደያዘም እየተሰማ ነው። የጋዛ ነዋሪዎች የተጠለሉባትን ራፋን እንዳታጠቃም ዓለም አቀፉ የፍትህ ፍርድ ቤት ውሳኔ ቢያሳልፍም እስራኤል አሁንም ያልተቋረጠ ጥቃት መፈጸሟን ቀጥላበታለች። በዚህ ድርጊቷ በእስራኤል ላይ የተለያዩ ሀገራት ቅሬታ እያቀረቡ ነው። ደቡብ አፍሪካና አልጄሪያ የጸጥታው ምክር ቤት ICJ በእስራኤል ላይ የጀመረውን እንቅስቃሴ በአግባቡ እንዲወጣ ማገዝ አለበት እያሉ ነው። በተባበሩት መንግስታት ድርጅት የደቡብ አፍሪካ አምባሳደር የሆኑት ማቱ ጃይኒም እንዲህ ብለዋል።
The Security Council is convening yet again.
የጸጥታው ምክር ቤት በእስራኤልና ፍልስጤም ያለውን አስቸጋሪ ሁኔታ እየተከታተለ ዓለም አቀፍ ሰላም እንዲመጣ ቁርጠኝነት ሊኖረው ይገባል። የእስራኤልንም ጥቃት ማስቆም አለበት።
In the Middle East.
በሌላ በኩል ጆርዳንም እስራኤል በራፋ ላይ አረመኔያዊ ድርጊት ፈጽማለች በማለት አውግዛለች። በመሪዋ በኩል እንዲህ ስትል ለጋዛ ሕዝብ ያላትን ድጋፍም አሳይታለች።
በዚህ ቀን ንግግር ማድረግ ታሪካዊ ነው። ለፍትህ፣ ለዓለም አቀፍ ሕግ ተገዢ መሆን፣ ለፍልስጤም ሕዝብ ነጻነት ክብር መቆም፣ እንዲሁም ከወረራ ነጻ ሆኖ ራስ ገዝ መንግስት እንዲመሰረት እና በመካከለኛው ምስራቅ ሰላም እንዲሰፍን እንፈልጋለን።
እስራኤል ከተለያዩ ሀገራት የሚሰነዘርባትን ወቀሳ ወደ ጎን በማለት ጥቃቷን መቀጠሏ ፖለቲካዊ ውድቀት ሊገጥማት እንደሚችል የብዙዎች ግምት እየሆነ መጥቷል።